ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ኢትዮጵያውያን በሙሉ? ከቦታው ተገኝቻለሁ። ግን በጣም የገረመኝ ነገር የኢትዮጵያዊነት ስሜቴን እያጣሁት መጥቻለሁኝ። ሃይማኖታዊ ነው ኢትዮጵያውያን ማህበረሰብ፣ 90 ምናምን ፐርሰንቱ የሃይማኖት ተከታይ ነው ተብሎ የሚታሰብበት ሀገር ላይ እንዲህ አይነት ነገሮች እየቀለሉ መምጣታቸው በጣም ውስጣችንን ሰብሮታል። እስኪ ፕሮግራሙን ተከታተሉት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔን ሀሳብ የማይስማማ ካለ like ባያደርግ ይለፍ፣ አሳልፉ። የምትስማሙ ከሆነ like፣ comment፣ share ማድረጋችሁን እንዳትረሱ። ኢትዮጵያ ሀገራችንን ጦርነት ይቁም፣ ጦርነት ይቁምና ሀገራችን በሸሪያ እንድትመራ እንፈልጋለን። እንደ ሳዑዲ አረቢያ በሸሪያ እንድትመራ እንፈልጋለን። የሰረቀም እጁ መቆረጥ አለበት፣ የገደለም መገደል አለበት። ስለዚህ አሁን እነዚህ ልጆች ያላስ የገዛ ሰራተኛቸው አርዳቸው ሄዳለች። ለምን አሁን እነዚህ ታዳጊው ምን አጠፉ? ምን አጠፉ? ምክንያቱም ሀገራችን ተበላሸችና በየሁሉም ቦታ ላይ ካሜራ መደረግ አለበት። በሸሪያ መመራት አለበት ሀገራችን። ለምን እንሞት? በሸሪያ ተተደረገች ረኢሳችን ደግሞ ሙስሊም መሆን አለበት። በሸሪያ አላህን የሚፈራ ማለት ነው። የገደለ ይገደላል፣ የሰረቀ እጁ ይቆረጣል፣ የደማ ያደማ ይደማል። ስለዚህ በዚህ የምትስማሙ ከሆነ share፣ comment፣ like ማድረጋችሁን አትርሱ። በዚህ የማትስማሙ ከሆነ እንግሉ። ስለዚህ ሀገራችንን ሰላም አላህ ያድርግልን፣ ጦርነት ይብቃ። ሀገራችን በሸሪያ እንድትመራ እንፈልጋለን። አለቀ።
እነዚህን ጨቅላ ህፃናቶችን የገደለችው የቤት ሰራተኛ አብዮት አደባባይ ላይ ህዝብ ተሰብስቦ እዛ መገደል አለባት። እውነቴን ነው የምላችሁ፣ ኢትዮጵያ ውስጥ የገደለ ይገደል የሚል ህግ ቢወጣ አንድም ሰው ያለ አግባብ አይሞትም ነበር። እነዚህን ጨቅላ ህፃናቶችን የገደለችው የቤት ሰራተኛ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። እህቶችና ወንድሞቼ ሶሉ አለ ነብይ። ኢንሻአላህ ዛሬ ጁምአ ነው ማለት ነው። ወላሂ የኔ ልጆች ያየሁና የሀገሬን ጉዳይ ሳስበው በጣም ከባድ ነው እና አንድ ሰው ሰው ካረደ በኋላ ወይም ተገደለ በኋላ ህግ መደበቂያ ከሆነ፣ ህግ መጠለያ ከሆነ እንዲህ አይነት ህግ ድብን ብሎ ይቀር። እንዲህ አይነት ህግ ድብን ብሎ ይቀር። ነገ አንዱም እንደዚሁ ገድሎ አንዷም እንደዚሁ አርዳ ነገ በመንግስት የምትቀለብ ከሆነና እስር ቤት ገብታ የምትቀመጥ ከሆነ ድብን ብሎ ይቀር። ዲነል ኢስላም ለእነዚህ ነገሮች፣ ዲነል ኢስላም የሰው ልጆችን በፍትህ ለማስተዳደር እንደ ዲነል ኢስላም ህግ የለም። النفس بالنفس፣ የገደለ ይገደል፣ ያቆሰለ ይቁሰል፣ የሰረቀ ይቆመጥ የሚባለው እንዲህ አይነት ነገሮች እንዳይስፋፉ ነው አላህ ሱብሓነሁ ወተዓላ ይሄንን ፍርድ ያስቀመጠው። ይሄንን ስንል ምን ይሉናል? ኢስላሞች ገዳይ ጨካኝ ይሉናል። ከዚህ በላይ ግን ጭካኔ ግን አለ? ወላሂ እናት የሆናችሁ ወይም ደግሞ አባት የሆናችሁ ማለት ነው፣ ይሄን ነገር መስማት በጣም ይከብዳል። ከባድ ነው፣ በጣም መሪር ነው። በጣም አባት ተደውሎ ልጆችህን አርጄልሃለሁኝ ናና ውሰድ ሲባል ሰራተኛ ምንም ነገር የማያውቁ ከልባቸው የሚወዱ ከልባቸው የሚያጫውቱ ልጆችን በዚህ አይነት ጭካኔ አርዶ ወደ ህግ ጠለላ እንዳይገሏት እንዳያጠቋት ወደ ህግ ጠለላ መሄድ በጣም ከባድ ነው። ነገ እሷ የመንግስት እንጀራ እየበላይ በዱንያ ላይ ትኖራለች። ወላኪን ግን እዩዋቸው እነዚህን ህፃናቶች በጣም ልብ ይሰብራሉ፣ በጣም ያሳዝናሉ። ይቺ ላይ መሆን ያለበት ነገር ምንድነው? በአደባባይ ላይ ከሰቅላ መገደል ነው ያለባት። እርሜ ልክ እስር ቤት ራሱ እድሜ ልክ ተፈረደባት ቢባል ራሱ ወላሂ እኔ አያጅበኝም፣ አይገርመኝም፣ ልቤንም አይሞላኝም። ምክንያቱም ከባድ ነው በጣም። የሀገራችን ሕግ እንደዚህ ከሆነ ነገም ሌላዋም እንደዚሁ ከመግደል፣ ነገም ሌላው እንደዚሁ ከመግደል ወደ ኋላ የለም። ተገደለ በኋላ እንዳይገደልና እንዳይጠቃ ወደ መንግስት ሂዶ እጁን የሚሰጥ
أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا؟ إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا. وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا.